በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጨው ኢትዮጵያን አይታደጋት። ኢትዮጵያን መታደግ የፈለገ ኃይል እነዚህን ተቋማት ማጠናከር አለበት። ዲያስፖራውንም ሀገሬውንም ተቋማትንም ገንብተን አጠናክረን ዲፕሎማሲ መጫወት የሚገባን ሚና በመጫወት ይኖርብናል። በእኛ ሪፎርም
ይህ ብቃት ኢትዮጵያን የመታደግ፣ ኢትዮጵያን የማኩራት፣ የተሰጠንን mission በአጭር የመፈጸም ብቃት የተቋማችን የሁል ጊዜ አርማ መሆን አለበት።
ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳች ነገር የለም። ለጋራ ጥቅም፣ ለጋራ እድገት፣ ለጋራ ብልጽግና ሁሉም አሸናፊ በሚያደርጉ ጉዳዮች ከወንድሞቻችን ጋር ተወያይተን የጋራ ጥቅም የምናስከብር እንጂ በኃይል ፍላጎቶቻችን ለማሳካት ወንድሞቻችን ላይ ቃታ የምንሰነዝር እንዳልሆን በአጽንኦት ላረጋግጥላችሁ እወዳለሁ።
እናንተ ወታደሮች ሀገራችሁን ስለምትወዱ፣ አጽናኝ ስለሆናችሁ፣ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር፣ መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን።
የመጀመሪያው ሪፎርሙ ማቀድ ነው፣ መቀየር አለበት። Security service reform ያስፈልጋል። ያንን ካላደረግን ሀገር አይቆምም የሚል እሳቤ ነው። ይህን ሀገር ጠባቂ እንዲሆን፣ ሰፊ የጠላት ምልከታ እንዲኖረው፣ ኢትዮጵያን የሚመስል እንዲሆን፣ ዴሞክራሲያዊ እንዲሆን፣ ግለሰቦች ቢጎዱም የተቋሙን ምልከታ በማያጠፋ መንገድ እንዲሄድ ጥረት ተደርጓል። አንዳንድ ሰው Air Force ሲሄድ Air Force ነው በደንብ invest የተደረገበት ይላል። NISS ሲሄድ NISS ነው ይላል። NISS ብቻ አይደለም፣ ኢንሳም እንዳያችሁት ነው፣ artificial intelligence ም እንዳያችሁት ነው። ሪፐብሊካን ራሱ ቢጎበኝ ብዙ ቦታ እንዳያችሁት አይነት ቴክኖሎጂ አለው። በ communication ም በ CCTV ም በምናምንም።
ይህ መከላከያ ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ሕዝብ ኩራትና መከታ የሆነ army ነው። እኛ ከእናንተ የምንፈልገው professional ጠንካራ army እንድትሆኑ እንጂ ለአንድ ፓርቲ የሚወግንና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬም ደግምላችኋለሁ፣ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባችኋል።
ካድሬ ራሱን ስራ ሳይሰራ፣ ልማት ሳያመጣ፣ በ corruption ህዝብ እያሳቀቀና እየገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። እያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀሚያ ያደርጋል። እዚህ ኦሮሞ፣ አማራ ምናምን እያለ አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ። ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ የእናንተ ሩብ አያክልም። ብዙ ነግሬያችኋለሁ፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡን ያወያያችሁት፣ እናንተ ናችሁ የተዋጋችሁ፣ እናንተ ናችሁ በቦቴ ውሃ ያጠጣችሁ እናንተ ናችሁ። ካድሬ አይደለም። ግን they want to manipulate። ጥሎ እየሸሸ በውጊያ ጊዜ፣ በሰላሙ ጊዜ ደግሞ ይገመግማል። ይሄ አንዱ በሽታ ነው። ሶስተኛው ሪፎርሙ ብቻውን አለመመራቱ። ውጊያ አለ፣ ችግር አለ፣ መከራ አለ። ብቻውን አልተመራም። የሀብት ውስንነት አለ። በጣም ከፍተኛ ሀብት ነው የሚጠይቀው። ጥቅማ ጥቅም ችግር አለ። ወታደሩ በቂ አይደለም። አሁን እኮ ነው ቤት ይሰጣቸው፣ መሬት ይሰጣቸው ምናምን በህግ ያወጣ ነው እድሜ ይራዘም ያለው እንጂ ወታደሩ ሲኖር ጀነራል ነው፣ ሲወጣ ደሃ ነው።
እንደግ፣ ተቋም እንገንባ፣ ሰው እንገንባ። ኢትዮጵያ ጭላንጭል ብርሃን የሚታይባት፣ ማደግ ትችላለች የሚባልበት፣ የጀመርነውን የምንጨርስበት፣ ለስኬት foundation የምንጥልበት ዘመን ስለሆነ ባለቤት ሁነን በኃላፊነት ስሜት ብንሰራ የበለጸገች ያማረች ኢትዮጵያን መፍጠር እንችላለን።
ትላልቆቹ ሀገራት አንዳንዴ ሲጨቃጨቁ፣ በሚዲያ ሲጣሉ እኛ እንደነግጣለን። ኬንያ እንደኛ ላትደነግጥ ትችላለች። ታንዛኒያ ላትደነግጥ ትችላለች። ደቡብ አፍሪካ ላትደነግጥ ትችላለች። እኛን የሚያስደነግጠን ምንድን ነው? አንድ ወደብ ነው ያለን። ጅቡቲ ላይ ካምፕ ስላላቸው ድንገት ቢተኳኮሱ የእኛ ቦቴዎች ነዳጅ ሊያመጡ አይችሉም። የጅቡቲ መንግስት እየፈቀደ፣ የጅቡቲ ሕዝብ እየፈቀደ፣ እኛም ፍላጎት እያለን በሌሎች ግጭት ምክንያት ለአንድ ሳምንት ነዳጅ ባይኖር አስቡት። ማዳበሪያ ካልገባ አስቡት። ኢኮኖሚ እያደገ፣ population እያደገ፣ በዚያ ልክ ደግሞ ወሳኝ የኢኮኖሚ አውድ የሆነው ነገር እያነሰ ከሄደ የጊዜ ጉዳይ እንጂ ችግር ያመጣብናል። ጉዳይ በ2030 ኢትዮጵያ 150 ሚሊዮን ትገባለች። ሰው እያደገ ነው የሚሄደው።
ኢኮኖሚ እያደገ ነው የሚሄደው። ያስፈልገኛል ብሎ የማይረባረብ ዓለም በሌለበት ሁኔታ ውስጥ ድሃ ናችሁና አይመለከታችሁም ካልሆነ በስተቀረ ቀይ ባህር ያስፈልጋል ብሎ የማይጠብቅ፣ የባህር ላይ ውንብድና አደጋ ብሎ የማይጠብቅ ዓለም የለም።
የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን። ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። አንድ አገር ለኢትዮጵያ 1 ሊትር ውሃ፣ fresh ውሃ የሚሰጥ አገር የለም። ሁሉም ተቀባይ ነው።
የቀይ ባህርን፣ የአባይን ጉዳይ፣ የ fresh ውሃ የጨው ውሃ ጉዳይ፣ የአፍሪካ ቀንድ ጉዳይ በውስጥ ተቋም ገንብተን በልተን የምናድር ሰዎች መሆናችንን ካረጋገጥን ቀጣዩ ጥቅሞቻችን ለማስከበር መቆም አለብን።
ጣጣ እንዳያመጣና ልጆቻችን እንዳያባላ አሁን መፍትሄ እናበጅለት ነው ያልነው። የምንወረው የለም፣ የምንወጋው የለም። በጥያቄው ግን አናፍርም።
እኔ በዓለም ላይ ለመናገር በጣም ልበ ሙሉ ነኝ። ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ምን ምርጫ አለ?
በቢዝነስ ሕግ ግን የማያወላዳ ምርጫ እንፈልጋለን።